ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ አሜሪካንን የተመለከተ ነው። አሜሪካ እጅ ሰጥታለች። አሁን ላይ አደጋውን መቆጣጠር አልቻለችም። በረዶና እሳት መከራዋን እያበላት ነው። አዲስ ደግሞ መቅሰፍት ሊባል የሚችል በረዶ በሞቃታማዋ ፍሎሪዳ ተከስቶ በርካቶች እያለቁ እንደሆነ እየተነገረ ነው። በተፈጥሮ መቅሰፍትም እየተመታች ነው ያለችው ማለት ነው። አሜሪካ ከፍተኛ የሆነ በሰሜን እሳት በደቡብ ደግሞ ቅዝቃዜ ዜጎቿን እየነጠቀ ትሪሊየን ዶላሮቿን ቀርጥፎ እየበላ ነው ያለው ማለት ነው። እነዚህ መረጃዎች ዓለም ላይ በደንብ እየተደመጡ ያሉ፣ በርካቶችም ስለ አሜሪካ እንጸልይ እያሉ ያሉበት ሁኔታ ነው ያለው። ከነዚህ መረጃዎች ጋር ምን ተከሰተ የሚለውን አብረን እንፈትሸዋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወል ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። በመላው ዓለም በሚባል ደረጃ ግዙፍ ሚዲያዎች ሁሉ ናቸው ይህን ነገር እየተቀባበሉ ያሉት ማለት ነው። ምክንያቱም በጣም ከፍተኛ የሆነ ውድመት ነው እያስከተለ ያለው በሰውና በንብረት ላይ ማለት ነው። ቅዝቃዜም እንደገናም ደግሞ በሎስ አንጀለስ አዲስ የተስፋፋ እሳት ተነስቷል። ከመሸ ከ10,000 በላይ የሚቆጠሩ ሰዎች ሸሽተዋል የሚል መረጃ ወጥቷል ማለት ነው። እንግዲህ ይሄ በፍጥነት እየተስፋፋ ያለው አዲስ ሰደድ እሳትን በመፍራት ከ10,000 በላይ የሚቆጠሩ ሰዎች ናቸው ከሎስ አንጀለስ የሸሹት። ሎስ አንጀለስ ባለፉት ሳምንታት በታሪክ ያልታየ ሰደድ እሳት እንደገጠማት ሁላችንም አይተናል። አዲሱ ሰደድ እሳት ደግሞ በትላንትናው ዕለት ምሽት ከከተማዋ ሰሜን ምዕራብ አቅጣጫ ነው የተነሳው። ትላንትና መረጃችን ላይ እንዳደረስናችሁ በጣም ተሰግቶ በጥፍራቸው ቆመው እየጠበቁ እንደነበሩ ነዋሪዎች በፍርሃት ውስጥ እንዳሉ ነግረናችሁ ነበረ። ይሄ የተፈራ ነገር ሆኗል። በተራራማው ካስቲክ ወንዝ አካባቢ የተነሳው ሰደድ እሳት በመኖሪያ ትምህርት ቤቶች አቅራቢያ ነው አሁን እየተስፋፋ ያለው። ከቁጥጥር ውጭ የወጣው ሰደድ እሳት እንግዲህ ከ3723 ሄክታር በላይ ነው የተስፋፋው። ይህንን መረጃ እስካጠናቀርንላችሁ ሰዓት ድረስ ማለት ነው። በነፋስና በደረቅ ደን ምክንያት የሚስፋፋበት ፍጥነት እንደጨመረ እየተነገረ ነው። ቤቱም ይሁን የንግድ ቦታ በሰደድ እሳቱ እስካሁን ድረስ እንግዲህ አልተጎዳም። ወደ 31 ሺህ ነዋሪዎች ግን ለመሸሽ ተገደዋል። ከአሜሪካ ምስራቃዊ ክፍል ወደ ሜክሲኮና ካናዳ የሚወስደው አውራ ጎዳና ሙሉ ለሙሉ ተዘግቷል። አዲሱ ሰደድ እሳት ወደ ሰሜናዊ አቅጣጫ እየተስፋፋ ሲሆን ባለፉት ሳምንታት በተነሳው ሰደድ እሳት ሳቢያ እነዚህ አካባቢዎች አሁንም እየተቃጠሉ እንዳሉ የሚወጡ ምስሎች ያሳያሉ። በሳንዲያጎ ኦሽንሳይድ ሁለት ሌሎች ሰደድ እሳቶች ደግሞ መነሳታቸው ተገልጿል። ይሄ ማለት ፍሎሪዳን ጨምሮ ሎስ አንጀለስ በዚህ አደጋ ተከበዋል ማለት ነው፣ በእሳትና በበረዶ። የእሳት አደጋ ሰራተኞችም እንግዲህ እሳቱን ለመቆጣጠር ችለው ነዋሪዎችን ከአካባቢው እያስወጡ ነው ያሉት። አዲስ የተነሳው ሰደድ እሳት ሲስፋፋ ነዋሪዎች ቤታቸውን ጥለው ሲሄዱ ወይ ደግሞ በውሃ እሳቱን ለማጥፋት ሲሞክሩ አንዳንድ ቪዲዮዎችን ለማየት ችያለሁ። ደረቃማ በሆነው በዚህ አካባቢ ከፍተኛ ንፋስ መኖሩን ሰደድ እሳቱን ስለሚያቀጣጥለው የአደጋው ደረጃ ከፍተኛ መሆኑ ነው የተገለጸው። ያ ማለት እንግዲህ ሎስ አንጀለስን ቀደም ባሉት ጊዜያት ያወደማትና አሁንም ደግሞ የተቀጣጠለ እንዲሁም እየጋመ ያለው እሳት ከሱ በእጥፍ እንደሚበልጥ ነው ባለሙያዎች እየተናገሩ ያሉት። ነፋሱ በሰዓት ከ20 እስከ 30 ሜትር እየተጓዘ ይገኛል። ከ31 ሺህ በላይ ሰዎችም ከአካባቢው መውጣት እንዳለባቸው ሲነገራቸው ወደ 23 ሺህ ሰዎች ማስጠንቀቂያ ተሰጥቷቸዋል። የሎስ አንጀለስ ፖሊስ ኃላፊ ሮበርት ሉና እንዳሉት 500 ታራሚዎች ከአካባቢው እንዲወጡ ተደርጓል። የሎስ አንጀለስ የእሳት አደጋ ኃላፊ አንቶኒ ማሮን እንዳሉት ደግሞ እሳቱን ለመቆጣጠር እጅግ አስቸጋሪ ሆኖብናል ብለዋል። ወንዙን መሻገር ከቻለ የበለጠ ከባድ ይሆናል ብለው ስጋታቸውን አስቀምጠዋል። ከአካባቢው ሸሽታ መንገድ ላይ የምትገኝ ነዋሪ ከላይ ሲታይ በደመና የተዋጠ ነው የሚመስለው፣ በቅርበት ሲታይ ደግሞ ቀዩ ነበልባል እንደ ገሃነም ይመስላል። እኔ በዘመኔ እንደዚህ አይነት ነገር በፊልም እንኳን አይቼ አላቅም፣ በጣም ያስፈራል ስትል እየተናገረች ነበረ በቪዲዮ ማለት ነው። ፓሊሳስድ እና ኢቶን ሰደድ እሳቶችን ስታይ ስጋት ገብቷት እንደነበረ፣ የቀደሙትን ሰደድ እሳቶች ማለት ነው፣ ስጋት ገብቷት እንደነበረ ተናግራለች። እና ሰደድ እሳቱ 28 ሰዎችን በልቷል። 10,000 ቤትና የንግድ አካባቢዎችን በሙሉ አቃጥሏል ማለት ነው። እሳቱ ለምን ደጋግሞ እንደሚነሳ አላውቅም፣ ግን እጅግ በጣም አስጨናቂ ነው ስትል ነው የተናገረችው እቺ ነዋሪ። የኤንጀልስ ብሔራዊ ፓርክ ቃል አቀባይ ዳና ዲርክስ እንዳለችው በነፋስና በደረቅ ደን ምክንያት እሳቱን ለማጥፋት ቀላል አይሆንም። በካሊፎርኒያ እሳት አመቱ ሙሉ ይነዳል ስትል ነው የተናገረችው። በሳምንቱ መጨረሻ ቀናት ዝናብ እንደሚዘንብ እየተጠበቀ ነው። ይህንን ዝናብ ደግሞ ተከትሎ ምናልባትም የመሬት መንሸራተት፣ የመሬት መንቀጥቀጥ ሊመጣ ይችላል ተብሎም ተሰግቷል። ከዚህ ቀደም በሰደድ እሳት የተቃጠሉ አካባቢዎችም በቀላሉ በድጋሚ በእሳት ለመቀጣጠል ተጋላጭ ናቸው ማለት ነው። እና ሀገረ ገዢው ጋቪን ኒውሰም ከእሳቱ በኋላ ለሚኖረው ጎርፍና የመሬት መንሸራተት ዝግጅት እንዲደረግ ገንዘብ እንደተመደበ ነው የተናገሩት ማለት ነው። ሌላው የበርካቶችን ሕይወት እየነጠቀ ያለው ቅዝቃዜ ነው። የበረዶ ክምር በፍሎሪዳ ልክ እንደ ከተማ እንደሌለው፣ ቤቶች፣ ህንፃዎች እንደሌሉበት ነው ምስሎች የሚያሳዩት ማለት ነው። ምክንያቱም በበረዶ ተውጣለች። በሰሜን እሳት፣ በደቡብ ደግሞ ቅዝቃዜ ዜጎቿን እየነጠቃት ነው ያለው። እንዲሁም ትሪሊየን ዶላር ሀብቷን ቀርጥፎ እየበላባት ነው ይሄ የተፈጥሮ አደጋ ማለት ነው። በሎስ አንጀለስ የነበረውን እሳት ሳትቆጣጠር ነው አሁንም ዘግናኝ እሳት የተነሳው። ይህ የበረዶ ግግርም እንግዲህ ከ0 ዲግሪ ሴልሺየስ በታች እንደሆነ እየተነገረ ነው። ደቡባዊ ከተማ ቴክሳስ ኒውኦርሊንስ ጨምሮ ከባድ ሁኔታን እያስተናገዱ ነው። በዚህ አካባቢ የሚኖሩ ሰዎች ከዚህ በፊት እንግዲህ ያው ቅዝቃዜን አያውቁትም፣ ለክስተቱ አዲስ ናቸው ማለት ይቻላል። ምክንያቱም እንደዚህ አይነት ቅዝቃዜ ከታየ ከ100 ዓመት በላይ እንደሆናቸው መረጃው ያሳያል። በዚህ ቅዝቃዜና በረዶ በጣም በርካታ ሰዎች እንደሞቱ እየተነገረ ነው። በቀጣይም አሃዙ ከፍ እንደሚል ተነግሯል። በፀሐይና በሙቀት የምትታወቀው ፍሎሪዳ ከተማ እንግዲህ በዚህ ሰዓት በበረዶ ግግር ተሸፍናለች። ይህች ከተማ ለቀድሞ እንደሚታወቀው ሞቃታማ ስለሆነች ሞቃታማነቷን ፈልገው ከተለያዩ የአሜሪካ ግዛቶች ከሌሎችም ሀገር ወደዛ የሚጎርፉባት ከተማ ነበረች፣ ለሙቀቱ ተብሎ ማለት ነው። አሁን ግን የሰው ልጅ ሊቆጣጠረው ከሚችለው ከአቅሙ በላይ የሆነ ቅዝቃዜ ስላለ በርካቶች እየሞቱ እንዳሉ ነው እየተነገረ ያለው። ከዚሁ ከአደጋው መረጃ ባልተናነሰም የዶናልድ ትራምፕ በዓለ ሲመት እስካሁን ድረስ አነጋጋሪ መሆኑን እንደቀጠለ ነው። ምክንያቱም እሳቸው የሚወስኗቸው ውሳኔዎች በሙሉ በርካቶች ይሆናል አይሆንም፣ ሊወስኑ ይችላሉ፣ ላይወስኑ ይችላሉ ብለው ሲጠብቁ ነበር። አሁን ቲክቶክን ራሱ በተመለከተ ከጠፋ በኋላ ነው መልሰው ደግሞ መቆየት አለበት ብለው ያሉት እና እሳቸው በጣም አነጋጋሪ ሰው እንደሆኑ ይታወቃል። እና ከእሳቸው በዓለ ሲመት በኋላም በጣም በርካታ የሆነ አዳዲስ ውሳኔዎችን አሳልፈዋል። አንደኛው ግን በጣም በርካቶች ሲቀባበሉት የነበረው ቢያንስ በዚህ 4 ዓመት ከልጆቻችን ጋር ጥሩ የቤተሰብ ግንኙነት ይኖረናል፣ ስጋት አይኖረንም ሲሉ ስለ ትራምፕ ሲያወሩ ነበረ። ትራምፕ የዘርና የጾታ ጉዳዮችን እኩልነትን ፖሊሲንም በማስቀረት ሰራተኞችን በግዳጅ እረፍት እንዲወጡ ራሱ አዘዋል ማለት ነው። ያው እሳቸው ከመጀመሪያውም ጀምሮ በጣም አነጋጋሪ ሰው እንደነበሩ ይታወቃል። ከመጀመሪያው 4 ዓመት የአሜሪካ ፕሬዚዳንትነት ዘመናቸው በኋላ በደንብ ደግሞ በህዝብ ልብ ውስጥ እንዳሉ ይታወቃል። በጥሩም በመጥፎም። አሁንም ታዲያ ከአሜሪካ ከዚህ ከተፈጥሮ አደጋ ባልተናነሰ መልኩ ስለሳቸው ትኩረት ተሰጥቶ በዜና አውታሮች ላይ እየተነገረ ነው ያለው። እሳቸው ምንድን ያደረጉት? በትላንትናው ዕለት ፕሬዚዳንት ዶናልድ ትራምፕ ብዝሃነትን፣ እኩልነትን፣ አካታችነትን የሚያረጋግጠውን አሰራር እንዲቆም ትዕዛዝ አስተላልፈዋል። ለብዙዎች መነጋገሪያ ሆኗል ይህ ርዕሰ ጉዳይ። በፌዴራል መንግስትና በሌሎችም መስሪያ ቤቶች ለዚህ ትግበራ ፖሊሲ ያሰማራቸውን ሰራተኞች ዝርዝር እንዲያሳውቁ ተጠይቀዋል። ለዚህ አሰራር የሚመደበው በጀትም እንዲቋረጥ መወሰናቸው አነጋጋሪ ከሆኑ ውሳኔዎች መካከል እየተጠቀሰ ነው ያለው። በአሜሪካ የመንግስት ተቋማት ውስጥ በብዝሃነት፣ እኩልነትና አካታችነት መሰረት በማድረግ ማለት ነው በስራ ላይ ያሉ ሰራተኞች በአጠቃላይ የተከፈላቸው እረፍት እንዲወጡ ትራምፕ ውሳኔ አሳልፈዋል። ይህንንም ውሳኔ ተከትሎ ታዲያ ሰራተኞቹ በአፋጣኝ የግዳጅ እረፍት እንዲወጡ በመወሰኑ ተጨማሪ ውሳኔ እስኪሰጥ ድረስ ከስራ ውጭ ሆኖ ደሞዝ ይከፈላቸዋል ማለት ነው። በምህጻረ ቃሉ DEI የሚባለው አሰራር በጾታ፣ በቀለም፣ በሃይማኖት፣ በወሲባዊ ዝንባሌና በሌሎችም የማንነት መገለጫዎች ምክንያት ሰዎች መድሎና መገለል እንዳይደርስባቸው ከለላ የሚሰጥ ነው ማለት ነው። DEI ፖሊሲዎችና አሰራሮችን የያዘ ሲሆን በመንግስት እንዲሁም ደግሞ በግል ተቋማትና ውክልና ያላገኙና ለመድሎ ተጋላጭ የሆኑ ሰዎችን እኩል ተደራሽነትን ለማረጋገጥ ያለመ ድርጅት ነው። ተቋማዊ የሆነ ኢፍትሐዊነትን፣ ጾተኝነት፣ ዘረኝነት፣ ተመሳሳይ ጾታ አፍቃሪዎች ላይ የሚደርስ መገለልን በመታገስ እኩል የስራ እድልና ተሳትፎ እንዲኖር ለማስቻል የተዘረጋ አሰራር ነበረው ይህ ተቋም። ምናልባትም በርካቶች የሚሰጉት ምንድን ነው? ይሄ transgender ያደረጉ ሰዎችን፣ የተመሳሳይ ጾታ ጋብቻ ያደረጉ ሰዎችን ምናልባት እነሱን መንጥረው ከስራ ውጪ ሊያደርጓቸው ይችላሉ ተብሎ ተሰግቷል ማለት ነው። እና ትራምፕ DEI እንዲቋረጥ እንደሚያደርጉ ቀደም ሲልም በምርጫ ቅስቀሳ ወቅት ሲናገሩ ነበረ። ስለዚህ በጣም ከፍተኛ ስጋት አለው በርካቶች ማለት ነው። አሁን ለዚህ አሰራር የሚመደበው በጀትም እንዲገታ ነው ያዘዙት። DEI የተባለው ብዝሃነት፣ እኩልነትና አካታችነት የሚያረጋግጠው አሰራር DEIA በሚል የተደራሽነት ፖሊሲንም ያካትታል። ይህ የአካል ጉዳት ያለባቸው ሰዎች የስራ ቦታና ፍትሐዊ ተጠቃሚነት እንዲሁም ተደራሽነትን ለማረጋገጥ ያለመ ነው። ትራምፕ ደግሞ DEI በመንግስትና የግል ተቋማት እንዳይተገበር ነው ያዘዙት። አደገኛ፣ ኢሞራላዊና ብዙ የሚጠይቅ ሲሉ ነው ያጥላሉት። በምርጫ ወቅታቸውም ይህንን ነገር እንደገቡ መላ እንደሚያበጁለት ተናግረው ነበረ። ስለዚህ በመጀመሪያ ቀናቸው ይህንን ነገር ውሳኔ ያሳልፈዋል ማለት ነው። በዚህ ፖሊሲ ስር የታቀፉ አሰራሮች ለረዥም ጊዜ የቆዩ የፌዴራል የሲቪል መብቶች የሚጻረሩ ናቸው ሲሉ ነው ትራምፕ የተናገሩት። ትራምፕ ይህንን አሰራር እንዲገታ በወሰኑበት ጽሁፍ ላይ ፖሊሲው ብሔራዊ አንድነትን የሚያንኳስስ ነው ሲሉ ነው የተናገሩት። የአሜሪካውያንን የትጉ ሰራተኝነት ባህል ዋጋ የሚያሳጣና የሚያናንቅ ነው ሲሉ ነው በጽሁፍ ያስቀመጡት። ዋይት ሀውስ በሰጠው ትዕዛዝ የመንግስት ተቋማት የ DEI ን አሰራርና ትግበራ መታገል ይኖርባቸዋል። አቃቤ ሕግም በግል ተቋማት ውስጥ DEI እና DEIA ን በተቀላጠፈ መንገድ ማስቆም የሚቻልበትን መንገድ እንዲጠቁም 120 ቀናት ነው የተሰጡት። በጣም አግላይና መጥፎ የሆኑ የ DEI ፖሊሲዎችን በመለየት እንዴት ማስቆም እንደሚቻል አቃቤ ሕግ ምክረ ሀሳብ እንዲያቀርብም እየተጠበቀ ነው ያለው። ትራምፕ የምረጡኝ ቅስቀሳ ሲያደርጉ ፖሊሲዎች ነጮች ስራ እንዳይቀጠሩ ስለሚያሰናክል እንደሚሰርዙት ቃል መግባታቸው ይታወሳል። እሳቸው በተደጋጋሚ ይህንን ነገር ሲያነሱት ነበረ። የትራምፕን መመረጥ ተከትሎ ታዲያ ማክዶናልድስ፣ ዋልማርት እና ሜታን ጨምሮ አብዛኞቹ የአሜሪካ ተቋማት የ DEI አሰራራቸውን ለውጠዋል ወይም ደግሞ ትግበራውን ቀንሰዋል። እንደ አፕል፣ ታርጌት፣ ካስኮ ያሉ ተቋማት ደግሞ አሁን የሚሰሩበት መንገድ በተለየ ማብራሪያ ሰጥተዋል። ትራምፕ DEI እና DEIA ን ብክነት ናቸው ሲሉ ነው የገለጹት። የትራምፕ ትዕዛዝን ተከትሎ ታዲያ press secretary ያቸው ካሮላይና ሌቪት እንዳሉት መንግስት አሰራሩን የሚገታበት መንገድ እስከሚቀየስ ድረስ በዚህ ፖሊሲ ትግበራ ላይ የተሰማሩ ሰራተኞች እየተከፈላቸው እረፍት እንዲወጡ ነው የተወሰነው ብለዋል። እና ብዝሃነት፣ እኩልነትና አካታችነት የሚያረጋግጠው አሰራር መሰረዙን በተመለከተ ጥያቄ ላቀረባቸው ጋዜጠኞች ይህ እውነት መሆኑን በደስታ አረጋግጣለሁ ሲሉ ነው ምላሽ የሰጡት። ተቋማቱ ከ DEI እና DEIA ጋር በተያያዘ ድረገጾችና የማህበራዊ ሚዲያ ገጾችን እንዲገዙ ነው የታዘዙት። ከጉዳዩ የተያያዘ ስልጠናዎችን መስጠትም እንዲቆም ትዕዛዝ ተላልፏል። የማህበራዊ ሚዲያ ገጾች እንዲዘጉም ነው የታዘዙት። ከጉዳዩ ጋር የተያያዘ ስልጠናዎችን መስጠት እንዲሁ ትዕዛዝ ተላልፎበታል እንዲቆም ማለት ነው። ስለዚህ ትራምፕ ውሳኔ ባወጣው ጽሁፉ ላይ እንደገለጸው በአሜሪካ የመንግስት ተቋማት ውስጥ በብዝሃነት፣ እኩልነት፣ አካታችነት ክፍሎች ያገለሉ የነበሩ ሰራተኞችን በአጠቃላይ የተከፈላቸው እረፍት እንዲወጡ ቀነ ገደብ የተሰጠው ከጥር 14 2017 በኛ ዓመተ ምህረት ጀምሮ ነው ማለት ነው። እንግዲህ ሰራተኞቹ እረፍት ላይ በሚሆኑበት ጊዜ የ DEI እና DEIA ቢሮዎች አሰራርና ፕሮግራሞች እንደሚቋረጡ ነው የተገለጸው። ምን ያህል ሰራተኞች ከስራ ውጪ እንደሚሆኑ እስካሁን ትክክለኛውን አሃዝ ለማወቅ አልተቻለም። ሌላው መነጋገሪያ የሆነ ጉዳይ ፕሬዚዳንት ዶናልድ ትራምፕ ለአፍሪካ የሚደረግ ድጋፍ እንዲቋረጥ የፈረሙት የአስፈጻሚ ትዕዛዝ በአሜሪካ የሰብአዊ እርዳታ ላይ በእጅጉ በሚተማመኑ የአፍሪካ ሀገራት ላይ ሊኖር የሚችለውን ተጽዕኖ ስጋትን ጭሯል ማለት ነው። እሳቸው እንግዲህ ለአፍሪካ የሚደረግ ድጋፍ እንዲቋረጥ ፈርመው ነበረ። የትራምፕ ድጋፍን የማቋረጥ ውሳኔ አሁን ላይ ያሉ ግጭቶችን ሊያጠናክር፣ ተጨማሪ ሰብአዊ ተግዳሮቶችን ሊፈጥርና ችግር ባለባቸው አካባቢዎች አለመረጋጋትን ሊያባብስ እንደሚችል ደግሞ እየተነገረ ነው። ይህም ማለት እንግዲህ የእኛን ሀገርም ይጨምራል። ፕሬዚዳንቱ ሀገራት ከፖሊሲ ግቦቻቸው ጋር ያላቸውን ትስስር ለመገምገም ሁሉንም የአሜሪካ የውጭ እርዳታ ፕሮግራሞች ለ90 ቀናት እንዲታገዱ በስልጣናቸው የመጀመሪያ ቀን ነው የወሰኑት። በዚህ የ3 ወራት የግምገማ ጊዜ ውስጥም የአሜሪካ የውጭ እርዳታ መርሃ ግብሮች ከትራምፕ ፖሊሲ ዓላማዎች ጋር የሚጣጣሙ መሆን አለመሆናቸውን በማጣራት በተወሰኑ ሀገሮች ወይም ደግሞ ፕሮግራሞች የድጋፍ መቀጠልና ማቋረጥን የሚያስከትል ነው። እንደምታስታውሱት ገና እንዳሸነፉ ሰሞን ተናግረው ነበረ። ከአፍሪካ ጋር ከአሜሪካ interest አንጻር ነው መስራት የምንፈልገው፣ እነሱን እየረዳ መኖር ሳይሆን አጋር ሆነን መስራት ነው የምንፈልገው፣ እንደዚህ አይነት ነገሮች ላይ ስሩ እያሉ ነበረ የእሳቸውን ባለስልጣናት ማለት ነው። እና ትራምፕ የፈረሙት ሰነድ በርካታ የውጭ እርዳታዎች ከአሜሪካውያን ፍላጎት ጋር የማይጣጣሙና ከሀገሪቱ እሴቶች ጋር የሚቃረኑ ናቸው፣ በሀገሮች መካከል እርስ በርስ የሚስማሙና የተረጋጋ ግንኙነትን የሚቃረኑ ሀሳቦችን በማስተዋወቅ የዓለም ሰላምን ለማደፍረስ እያገለገሉ ነው ባይ ናቸው። በተጠናቀቀው 2024 ብቻ አሜሪካ ከሰሃራ በታች ላሉ የአፍሪካ ሀገራት 6.6 ቢሊዮን ዶላር የሰብአዊ እርዳታ መስጠቷ ይታወቃል። ረሃብን፣ መፈናቀልን ጨምሮ ከባድ ሰብአዊ ቀውሶችን እያስተናገዱ ያሉ ደቡብ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎና ሶማሊያ የመሳሰሉት ሀገራት በዚህ ውሳኔ ከአሜሪካ የሚደረግላቸውን ወሳኝ የሚባል ድጋፍን ሊያጡ ይችላሉ። አሁን እነዚህ ተጠቀሱ እንጂ እንደ አጠቃላይ ግን አፍሪካ ላይ ስለሆነ ማዕቀቡ የእኛንም ሀገር ይነካል ማለት ነው። የገንዘብ ድጋፍ መቋረጥ ሀገራት አስፈላጊ አገልግሎቶችን ለመጠበቅ፣ ሰብአዊ ፍላጎቶችን ለማሟላትና የልማት ፕሮጀክቶችን ለመደገፍ ተግዳሮት ይሆንባቸዋል እየተባለ ካሁኑ በእጅጉ ተሰግቷል ማለት ነው። ኮንግረሱ ጥልቅ ቅነሳውን ካጸደቀ የአፍሪካ ድርቅና የረሃብ ቀውሶች ሊባባሱ እንደሚችሉ ባለሙያዎች እያስጠነቀቁ ነው ያሉት። ይህም ወደ አውሮፓ የሚደረገውን ፍልሰት እንዲያድግና የአክራሪ ቡድኖች ድጋፍ እንዲጨምር ያደርጋል በሚል በጣም በርካቶች እየሰጉ ነው ካሁኑ። የዓለም ምግብና እርሻ ድርጅት ፋኦ መረጃ እንደሚያመለክተው ደግሞ በ2022 በአፍሪካ 282 ሚሊዮን የሚጠጉ ሰዎች 20% የአህጉሪቷ ሕዝብ የተመጣጠነ ምግብ እጥረት ገጥሞታል ይላል። ያለፈውን ወረርሽኝ ተከትሎ ማለት ነው። ወደ 57 ሚሊዮን ከፍ ብሏል ቀደምት ከነበረው ማለት ነው። በአህጉሪቷ ወደ 868 ሚሊዮን የሚጠጉ ሰዎች ከመካከለኛ እስከ ከፍተኛ የምግብ ዋስትና ችግር አጋጥሟቸዋል። ከአንድ ሶስተኛ በላይ ወይም ደግሞ 342 ሚሊዮን የሚሆኑ ሰዎች ደግሞ ከፍተኛ የምግብ እጥረት ውስጥ እንደሚገኙ መረጃዎች ያሳያሉ። እና ባለፈው ዓመት የቀድሞ ፕሬዚዳንት ጆ ባይደን በአንጎላ ጉብኝታቸው ወቅት በ31 የአፍሪካ ሀገራት የምግብ ዋስትናን እና ሰብአዊ እርዳታዎችን ለመደገፍ ከ1 ቢሊዮን ዶላር በላይ ሰብአዊ እርዳታ እንደሚሰጥ አስታውቀው ነበረ። በግጭት፣ በአየር ንብረት ለውጥና በኢኮኖሚ አለመረጋጋት የተነሳ በናይጄሪያ፣ ሶማሊያና ደቡብ ሱዳን ያሉ የሰብአዊ ቀውሶች አሁንም አሳሳቢ እንደሆኑ እየተነገረ ነው። ሰፋ ያሉ መረጃዎች በዚህ ጉዳይ ላይ በተለይ አፍሪካን በተመለከተ በጣም ሰፋ ያሉ መረጃዎች እየወጡ ነው ማለት ነው። ዶናልድ ትራምፕ በበዓለ ሲመታቸው ማግስት እንግዲህ በጣም ብዙ አነጋጋሪ የሚባሉ ጉዳዮች ላይ ውሳኔን ሰጥተዋል ማለት ነው። በዚህ ደግሞ አሜሪካ በረዶና እሳት እያገላበጣት ነው። ስለዚህ ከፍተኛ ውጥረት አሜሪካ ላይ ነግሷል። ውድ ቤተሰቦቻችን በዛ ያላችሁ ሁሉ እግዚአብሔር ሰላም እረፍትን ይስጣችሁ፣ ወደ ቀደመ ህይወታችሁ ይመልሳችሁ። ሁላችንም ጸሎታችን ነው። እናንተም በጸሎትና በንስሐ ትጉ። በጸሎትና በንስሐ ካልሆነ የመጣብንን መከራ መታገል አንችልም። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።